በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንስሐ በቅዱስ ኤፍሬም። ወንድሞቼ ሆይ፣ ጊዜ ሳለን ንስሐ እንገባለንና ለንስሐ የሚገባ ፍሬም እናፍራ። ጌታችን ምን እንዳለን እስኪ እናዳምጥ። ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጥአን በሰማይ ታላቅ ደስታ ይሆናል። የሉቃስ ወንጌል ምዕራፍ 15 ከቁጥር 7። ወንድሞቼ ሆይ፣ ስለምን ታዲያ በንስሐ ስንፍና በእንዝላልነት እንደተያዘንም እንቆያለን? ለምንድን ነው ተስፋ ቆርጠን የምንቆዝመው? በእኛ ንስሐ መግባት ምክንያት በሰማይ ታላቅ ደስታ የሚሆን ከሆነ ምንድን ነው የሚያስፈራን? ቅዱሳን መላእክት ስለ እኛ ንስሐ እጅግ ደስ የሚላቸው ከሆነ ስለምንድን ነው እኛ እልል ዘለል ደንታ ቢስ ዘፈፋ የምንሆነው? የመላእክት ጌታ ንስሐ ግቡ እያለ አስተምረን። ስለምንድን ነው የምንፈራው? የማይከፈሉ ሶስት የማይጠቅሉ አንድ በሚሆን ሥላሴ ንስሐ እንግባ ዘንድ እየጠሩን ስለ እኛ ያለምንም የንስሐ ፍሬ እንቆይ ዘንድ አግባብ ነውን? ተወዳጅ ሆይ፣ በዚህ ጊዜያዊ ዓለም ርኩሰትም ጣዕመ አታለል እንደ ካልሆነ ግን እሳቱ የማይጠፋ ትል የማያንቀላፋ መራራ ገሃነብም ይጠብቀናል። ስለዚህ ከዘላለማዊ እሳት እንድን ዘንድ አሁኑ ጥንቃቄ ብናደርግ ይሻላል። ተወዳጅ ሆይ፣ እስኪ እናስተውል። ስለምንናገረው ነገርም ችል የሚለውን ሰው ከቶ አይገኝም። ክርስቶስ ድንገት እንደ ብርሃን ብልጭታ ይመጣልና። ክርስቶስ ድንገት በመጣ ጊዜ በዙፋኑ ላይ ተቀምጦ ለሁሉም እንደየስራው ሲከፍለው ማየት አያስፈራምን? የዚያን ጊዜ ሁሉንም የእየራሱ ሸክም ይሸከማል። እያንዳንዱ ሰው በዚህ ምድር የሰራውን ያጭዳል። ሁሉም ራቁቱን ይቆማል። ሁሉም ወደ ክርስቶስ የፍርድም ዙፋን ይቀርባል። የዛን ጊዜ ማንም ማንን መርዳት አይችልም። ወንድምም ወንድሙን ወይም ጓደኛ ጓደኛው መርዳት አይችልም። ወላጅም ልጆችን መርዳት አይችልም። ልጅም ወላጆችን መርዳት አትችልም። ባሎችም ሚስቶቻቸውን መርዳት አይችሉም። ሁሉም በፍርሃትና በረድኤት በመንቀጥቀጥ የእግዚአብሔርን ፍርድ ይጠብቅን እንጂ ማንንም ማንንም መርዳት አይችልም። ወንድሞቼ ሆይ፣ ታዲያ ለምንድን ነው ጊዜ ሳለን የምንፈራው? ለምንድን ነው እልል አለል ዘለል የምንለው? ለምንድን ነው በምግባርም በሃይማኖትም የማንዘጋጀው? ለምንድን ነው ጊዜ ሳለን የማናስተውለው? ለምንድን ነው ቃለ ሕይወት ለማስማት የማንችለው? ለምንድን ነው ቃለ እግዚአብሔርን የማንሰማው? ለምንድን ነው ቃለ ክርስቶስን ችል የምንለው? ቃሉ በዚህ ሰዓት እንደሚፈረድብን አትገነዘቡምን? ቃለ ነቢያት፣ ቃሉ ሐዋርያት በዚያንም ሰዓት እንደሚፈርዱብን አታውቁምን? ካላወቃችሁ ጌታችን ለደቀ መዛሙርቱ ያላቸውን አዳምጡ። የሚሰማችሁ እኔን ይሰማል፣ እናንተን የጠላ እኔን ይጠላል፣ እኔንም የጠላ የላከኝን ይጠላል። የሉቃስ ወንጌል ምዕራፍ 10 ከቁጥር 16። ዳግመኛም በሌላ አንቀጽ እንዲህ ብሏል። የሚጠላኝ ቃሌንም የማይቀበል እርሱ የሚፈርድበት አለው። እኔ የተናገርኩትን ቃል እርሱ በመጨረሻው ቀንም ይፈርድበታል። የዮሐንስ ወንጌል ምዕራፍ 12 ከቁጥር 48። በመጨረሻም ቀን የሚፈርደው ቃሉስ የትኛው ነው? በወንጌል እንደሁም በሐዋርያትና በነቢያት አድሮ የተናገረው ቃል። እንክያስ ወንድሞቼ ሆይ፣ ቃሉን ችል የማትሉ አንሁን። ሰማይና ምድርን ያልፋል፣ ቃሌ ግን አያልፍም ያለው።
አንርሳ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 35 ላይ። እንንክያስ እጅግ የወዳጆቻችሁ ሆይ አስፈሪውን ቀን ሳይመጣ ቃሉን ሰምተን ንስሐ እንግባ። የእግዚአብሔር ምሕረትም እንዲቀበል እግዚአብሔር ዛሬ ምሕረትን እንዲንቀበል እንዲሁ እያለ ያበረታታናል። እናንተ ደካሞች ሸክማችሁ የከበደባችሁ ሆይ ወደ እኔ ኑ እኔም አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 14 11 ከቁጥር 28። በዚህ ቃል ትዕግስተኛ አፍቃሪ ሁንና ሰው ወዳጅ ጌታ ሁላችንንም እንደ አንድ ዘንድ ይጠራናል። የጠራው የተወሰነ ሰዎች ብቻ አይደለም፣ ሸክማችሁ የከበደባችሁ ሁሉ ብሎ ሁላችንንም ነው እንጂ። ባለጸጋ ቢሆን ደካማም ቢሆን ሁሉም ወደ እኔ ይምጣ፣ ወደ እኔም የሚመጣው ከቶ ወደ ውጭ አላወጣውም። ወደ እኔ የሚመጣውን ማን ነው? ትእዛዝን የሚጠብቅ ቃሉን የሚሰማ በላከኝም የሚያምን የክርስቶስን ቃል ሰምቶ ንስሐ የሚገባ ንስሐም ገብቶ የንስሐ ፍሬ የሚያፈራ ሰው ንዕዲት ክብር ነው። የማይሰማውን ግን እጅግ ጎስቋላ ሰው ነው። እንደዚህ ብሎ እንደተጻፈ በሕያው እግዚአብሔር እጅ መዋደቅ የሚያስፈራ ነው። ዕብራውያን ምዕራፍ 10 ከቁጥር 31። አሜን። ስለ ቃሉ የቃሉ ባልተቤት ልዑል እግዚአብሔር የከበረ የተመሰገነ ከፍ ከፍ ያለ ይሁን። እኛም ቃሉን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ፈቃዱ ይሆነልን። ለሁላችንም የንስሐ እድሜ ያድለን። የንስሐ ገብተን ፍሬ የምናፈራ ያድርገን። አሜን። ይሁን ይደረግልን። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።